በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኃ ነሐሴ 30። እንኳን ለሐዋርያው ቅዱስ እንድርያስ እና ለቅዱስ ሚልክያስ ነቢይ ዓመታዊ በዓል በሰላም አደረሳችሁ አደረሰን። መሐሪ እግዚአብሔር ኃጢአታችሁ በዛ ሰውነታችሁ ከፋ ሳይል በአባታዊ ርኅራኄው ጠብቆ ይህንን ወርሃ ነሐሴን በሰላም አስፈጸመን። አይመስለንም እንጂ በእነዚህ 30 ቀናት ሚሊዮኖች አንቀላፍተዋል። ሚሊዮኖች በደዌ ዳኝነት ተይዘዋል። በርካቶቹም ከሃይማኖታቸው ወጥተዋል። እኛ ይህ ሁሉ ያልደረሰብን በጎ ስለሆንን አይደለም፣ ይልቁንም ቸርነቱ በእኛ ላይ ስለበዛ ብቻ ነው እንጂ። አሁንም በሰላም ከአዲሱ ዘመን እንዲያደርሰን ልንማጸነው ይገባል። በዚህች ዕለት ደግሞ እነዚህ ቅዱሳንን እናከብራለን። ቅዱስ እንድርያስ ሐዋርያ። ቅዱሱ ሐዋርያ ተወልዶ ያደገው በቤተ ሳይዳ አካባቢ ሲሆን የሊቀ ሐዋርያት ቅዱስ ጴጥሮስ ትንሽ ወንድም ነው። አባቱም ዮና ይባላል። ገና ከልጅነቱ ጀምሮ አሳ ማጥመድን ከትልቅ ወንድሙ ጋር ተምሯል። ዕድሜው ከፍ ባለ ጊዜ ኦሪትን ተምሮ የመጥምቁ ቅዱስ ዮሐንስ ደቀ መዝሙር ሆኗል። ከእርሱም እያገለገለ ለ6 ወራት ተምሯል። በወቅቱም በወንጌላዊው ወልደ ዘብዴዎስ ዮሐንስ ጋር ቅርብ ባልንጀራም ነበር። ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ ያን ድንቅ ሚስጥረ ሥላሴ ከተመለከቱትም አንዱ ነው። ጌታም ከጾመ ከገዳመ ቆሮንቶስ በተመለሰ ጊዜ እንድርያስ መንፈስ ቅዱስ አነሳስቶ ተከትሎታል። መጥምቁ ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ማለቱን ሰምቶ ቅዱስ እንድርያስ ጌታን ተከተለ። በዚህም የመጀመሪያው የክርስቶስ ደቀ መዝሙር ለመባል በቃ። ዮሐንስ 1 ቁጥር 47። ሊቁ ማር ገላውዲዮስም እመቤታችንን ሲያመሰግናት ለሐዋርያ እንድርያስ ቀዳማዊ ማርያም ሃይማኖቱ፣ ለመጀመሪያው ሐዋርያ ለእንድርያስ ሃይማኖቱ ማርያም አንቺ ነሽ ብሏል። መልክዓ ስዕል። ቅዱሱ ሐዋርያ ለሎጥ ፈጣን አገልጋይ እንደነበርም ወንጌል ይነግረናል። ዮሐንስ 6 ቁጥር 9፣ ዮሐንስ 12 ቁጥር 22። ለ3 ዓመታት ከ3 ወር ከጌታ እግር ስር ተምሮ በዓለ 50 መንፈስ ቅዱስ ተቀብሎ ምን ሀገረ ስብከቱ ልዳ ብትሆን ብዙ አህጉረ ዓለምን ሰብኳል። ይቺ ቀን ሐዋርያው ከጌታ ጋር በመርከብ ውስጥ የተነጋገረባት፣ ቅዱስ ማትያስን ሰውን ከሚበሉ ሰዎች እጅ ያዳነባት ናት። ቅዱስ እንድርያስ 30 ቀናትን የሚፈጅ የባህር ላይ ጉዞ ለማድረግ ከአርድእቱ ጋር ወደ ወደብ ቢሄድም መርከበኞች ሁሉ አናሳፍርም በማለታቸው የክብር ባለቤት ጌታችን ኢየሱስ ክርስቶስ ወጣት መርከበኛ መስሎ ሐዋርያውና አርድእቱን የ30ውን ቀን መንገድ በሰዓታት ልዩነት እንዲጨርሱ አድርጓል። ቅዱስ እንድርያስም ፍጡር እንዲሆን ሰው መስሎት ስለ ጌታችን ሰብኮለታል፣ መርቆታልም። መርከበኛው ጌታችን መሆኑን ሲያውቅ ደንግጦ አልቅሷል። ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኩሉ ስረይ ሊተ ጌጋይነ ወሳድግ ይቤሎ እንዲል ማረኝ ብሎታል። ጌታችንም አይዞ እኔ ካንተ ጋር ነኝ ብሎታል። ቅዱስ ሐዋርያት ለወንጌል አገልግሎት ተግቶ ያረፈው ታኅሳስ 4 ቀን ነው። ቅዱስ ሚልክያስ ነቢይ። ሚልክያስ ከ12ቱ ደቂቀ ነቢያት አንዱ ሲሆን የመጨረሻው ነቢይ እየተባለ ይጠራል። ለዚህ ምክንያቶቹ ሁለት ናቸው። ከእርሱ በኋላ የተጻፈ ጥሬ የትንቢት መጽሐፍም የለም። እርሱ ካረፈ በኋላ ያለው ዘመንም ዘመነ ካህናት በመሆኑ ምንም ነቢያት በየጊዜው ባይጠፉ ጎልተው የተነገረላቸው ጥቂቶች ናቸው። ቅዱሱ የተወለደው ቅል ክርስቶስ 600 ዓመት አካባቢ ሲሆን ከሚጠት ከባቢሎን ምርኮ መልስ ሕዝቡን ገስጿል። ሕዝቡ ከ70 ዓመት መከራ እንኳን ተመልሶ ኃጢአትን መስራትን ቸል አላለም። በተለይ የልጅነት ሚስታቸውን የሚያታልሉትን ገስጿል። ሚልክያስ 2 ቁጥር 14። ስለ አስራትና በኩራትም ተናግሯል። ሚልክያስ 3 ቁጥር 8። እመቤታችን ድንግል ማርያምን በንጽሕት አዳራሽ መስሎ ተናግሯል። ጽርሐ ንጽሕት ዘሚልክያስ እንዳሉ አባ ሕርያቆስ ቅዳሴ ማርያም። ነቢዩ ቅዱስ ሚልክያስ ፈጣሪውን አገልግሎ ሕዝቡን መክሮ አርፏል። ሚልክያስ ማለት መልአክ አንድም የተላከ ማለት ነው። ነገዱ ከነገደ ይሳኮር ነው። አምላክ ከቅዱሳን 12ቱን ወራት እንደባረከልን 13ኛውም ለንስሐ ቀድሶ ይስጠን፣ ከቅዱሳኑ በረከት ያካፍለን። ነሐሴ 30 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ፣ ቅዱስ ሚልክያስ ነቢይ፣ አባ ሙሴ ዘሀገረ ፈርማ። ወርኃዊ በዓላት፦ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ አባ ሳሉሲ ክቡር፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ መጥምቀ መለኮት። ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል፣ መፋታትን እጠላለሁ ይላል የእስራኤል አምላክ የሰራዊት ጌታ እግዚአብሔር። ሚልክያስ 2 ቁጥር 15። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተን የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። ሚልክያስ 3 ቁጥር 8። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወርኃ ነሐሴን በሰላም ያስፈጸመን የንስሐ ልብ ይስጠን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ከቅዱስ ሙሴ ጸሊም የምንማራቸው ነገሮች፦ አንድ፣ ቅዱስ አብርሃምን መምሰል፣ ፈጣሪውን ተመራምሮ አገኘ። ሁለት፣ ዓለምን የዓለምን ነገሮችን መተው፣ የንስሐ ሕይወት፣ ንስሐን በትጋት መፈጸም፣ መታዘዝ፣ የሚታዘዘውን ሳያጓድል መስራት፣ ለሌሎች መኖርን፣ በሰው አለመፍረድን፣ ትህትናን። ጥሩ ክርስትና ፈጥኖ የሚገኝ አይደለም፣ ትዕግስት ይጠይቃል። ሰይጣን እኛን ኃጢአት በማሰራት አይረካም፣ ማስቆረጥን ነው። በእምነት የሚደረግ የትኛውም ጸሎት መፍትሄ አለው። የበጎ ለውጥ እናት ዓላማ ቁርጥ ውሳኔ ናት። አራት ነገሮችን በደንብ ልብ እንበል፦ ዓላማ፣ እምነት፣ ጥረት፣ ጥንቃቄ። ዘጠኙ የቅድስና መንገዶች፦ ሃይማኖት፣ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ፍቅር፣ ትህትና፣ ትዕግስት፣ የዋህነት። እነዚህ ያዟቸው፣ ተጠቀሙባቸው፣ ኑሯቸው። እግዝእትየ ፍትሐኒ እምአእሰሩ ሰይጣን እሙ ለመድኅን ወለተ ብርሃን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።